ዛሬ ለሽያጭ ያመጣንላችሁ ቤቶች በፍጥነት መሸጥ ፈልገናል፣ ብር አስፈልጎናል ያሉን የቤት መረጃዎች ነው ያመጣንላችሁ። ይጠቅማሉ፣ ይበጃሉ ብለንም አምጥተንላችኋል። ታዲያ እናንተም ማንኛውንም የቤት አይነት ዋጋ ካልቀነሰ አትግዙ። እጅግ በጣም በጣም አስቀንሳችሁ መግዛት ያለባችሁ። ከዛ ውጭ ፋይላቸው ቆንጆ ነው። ዲጂታል ካርታ ናቸው። የሚገኙበት አካባቢ ምርጥና ቆንጆ ሰፈር ለሽያጭ የቀረቡ የቤት መረጃዎችን በሰዓት ይዤላችሁ መጥቻለሁ። እያንዳንዳቸውን እስከ መጨረሻ ተከታተሉ፣ ዋጋቸውን አድምጡ። ቤት ፈላጊና ገዥ ከሆናችሁ ብቻ እየደወላችሁን እናሳያችኋለን። ወደ መረጃው። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ዛሬም ወሳኝ ወሳኝ የቤት መረጃ አምጥተናል። ብር ተፈልጎ በአስቸኳይ ለሽያጭ የቀረቡ የቤት አይነቶች ናቸው። እዚህ የምታዩት አካባቢ ግልባጭ ላይ የሚገኝ ነው። እንግዲህ ይህ አካባቢ እንደምታዩት በንፋስ ስልክ ላፍቶ ክፍለ ከተማ ለቡ ወረዳ 1 መብራት ኃይል አካባቢ ነው። የኮሪደር ልማት በመፋጠን ሁኔታ ላይ ነው የሚገኘው። ታዲያ ይህን የምታዩትን ቤት ነው ለሽያጭ በፍጥነት እንዲሸጥ ታስቦ ገበያ ላይ የወጣው። ወሳኝ ቤት ፈላጊ ከሆናችሁ እንግዲህ 250 ካሬ ሜትር ነው። Ground plus 2 ነው። በቂ የመኪና ማቆም ያለው እንዲሁም በጣም ቆንጆ ቆንጆ መኝታ ቤቶችንም ይዟል። ከዛ ውጭ ቤቱ 24 ሰዓት ጥበቃ ያለበት compound ውስጥ የሚገኝ ነው። በፍጥነት ነው ለሽያጭ የቀረበው። ይህን ቤት እንግዲህ 250 ካሬ ሜትር ስፋት ያለው አቀማመጡም የጠዋት ፀሐይ ነው። በተለይ ደግሞ ለማንኛውም እምነት ተመራጭ መሆኑ እጅግ በጣም በጣም ላቅ ያለ ነው። ስለዚህ ይህን ቤት አሁን 40 ሚሊዮን ብር ጥሪ ተብሎ ለሽያጭ ቀርቧል። ትክክለኛ ቤት ፈላጊ አትራፊዎችም ተጠቃሚዎችም ካላችሁ ይህን ቤት ብትገዙት ወጫችሁ ሊሆን የሚችለው የቀለም እድሳት ብቻ ነው። ከዛ ውጭ ግን እየተኖረበት ያለ ነው። Compound ኡ እጅግ በጣም አንደኛ የሆነ ነው። ምርጥ ምርጥ ቤቶች የሚገኙበት የኮሪደር ልማትም እንግዲህ ገባ ብሎ ነው ያለው፣ አያገኘውም። ከዛ ውጭ ሰፈሩ እጅግ በጣም አንደኛ ነው። ስለዚህ ዲጂታል ካርታ ነው፣ ነባር ፋይል ነው። በትክክል ቤት እንፈልጋለን በርካሽ ዋጋ ካላችሁ ይህ በመሬት አሊያም በቪላ ቤት ዋጋ ነው ለሽያጭ የቀረበው። በርካቶች እያዩት ነው። ስለዚህ ታላቅ የዋጋ ቅናሽም ተደርጎበት ነው ለሽያጭ የወጣው። አሁን 40 ሚሊዮን ብር ጥሪ ተብሏል። እናንተ ወሳኝ ቤት ፈላጊ ከሆናችሁ ነገ ዛሬ ሳትሉ መታችሁ እዩት። ከሻጮች ጋር ተገናኙ። በባንክ አይሸጥም፣ በ cash ብቻ ለምትገዙ በ cash ገዝታችሁ እናንተ ግን ወደ ባንክ መውሰድ ትችላላችሁ። ብሩ በፍጥነት ስለተፈለገ ጊዜ እንዳይወስድ በ40 ሚሊዮን ብር ጥሪ ድርድር አለው ተብሎ ለሽያጭ ቀርቦላችኋል። ለቡ መብራት ኃይል አካባቢ የቀረበ ቤት ነው። ሁለተኛ አድርጌ ያመጣሁላችሁ ዛሬ ይህም ቤት በፍጥነት እንዲሸጥ ታስቧል። ወሳኝ ቤት ፈላጊ ከሆናችሁ ብታከራዩት እስከ 100,000 ብር በወር መከራየት የሚችል ነው። የካርታ ስፋቱ 150 ካሬ ሜትር ብቻ ነው። ጠቅላላ ስፋቱ ግን 220 ካሬ ሜትር ነው። ይህ አሁን ያያችሁት አነስተኛ ሳሎን ነው። ከፈለጋችሁ ለመኝታ ቤት አገልግሎትም ማድረግ ትችላላችሁ። ግቢው እንደምታዩት ቢያንስ አራት መኪኖችን ማስቆም የሚችል ነው። ሰፊ ግቢ ያለው እንዲሁም ዋና ቤትና ሰርቪሶችን በርከት ብለው ይገኛሉ። የሚገኝበት አካባቢ በዚሁ በአዲስ አበባ ውስጥ በላፍቶ አካባቢ ነው ለሽያጭ ቀርቦ የሚገኘው። ነባር ፋይል ዲጂታል ካርታ ነው። ወዲያውኑ ገዝታችሁ ወዲያውኑ ስም መዞር የሚችል ነው። በባንክ ሳይሆን በ cash ለምትገዙ ብቻ ነው ይህ ገበያ ላይ የቀረበው። ይኸውን ያያችሁት ትልቁ ሳሎን ነው። ይህ ደግሞ የቤቱ ትልቁ መኝታ ቤት ነው። ፊት ለፊት ቁም ሳጥን አለ። በቁም ሳጥን አልፋችሁ ደግሞ ሻወር ቤት አለ። Shower box ተገጥሟል። ከዛ ውጭ ሁሉም ነገሮች የተስተካከሉ ናቸው። ከአሁን በፊት የተወሰነ ጊዜ ተኑሮበታል። ከዛ መቀጠል በዚህ በኩል የልጆች መኝታ ቤቶች አሉ። ሁለት መኝታ ቤቶች የጋራ ሻወር ቤትን ይዘው የሚገኙ ናቸው። ስለዚህ ይህ ቤት እንግዲህ እንደምታዩት ሰፊ ሳሎን፣ ሶስት መኝታ ቤት ዋናው ላይና ይህን ግቢ የያዘ ሲሆን ሰርቪሶቹ ላይ ደግሞ አራት ሰርቪሶች፣ አንድ traditional kitchen አለ። በተጨማሪም እዚህ ፊት ለፊት ላይ የምታዩት የራሱ የሆነ ሻወር ቤት ያለው ነው። በአጠቃላይ እንግዲህ አራት ሻወር ቤት ወደ መኝታ ቤት ወይም ደግሞ ጠቅላላ ክፍሎቹን ካላችሁ ዋና ቤቱ ላይ ከሳሎን ጋር አራት ክፍሎች አሉ። ውጭ ላይ አንድ ክፍል አለ። እንዲሁም ሰርቪሶቹ ላይ አራት አሉ። በጠቅላላው ወደ 9 የሚጠጉ ክፍሎችን የያዘ ቤት ነው። ታዲያ ይህን ቤት በርካታ ቤተሰብ ያላችሁ፣ ከዋና አስፓልት በቅርብ ርቀት የሚገኝ ተመራጭ የመኖሪያ መንደር ላይ ሰፊ ግቢ፣ ለልጆች መጫወቻ፣ ለመኪና ማቆሚያ፣ ሊሆን ይችላል የምትፈልጉ ካላችሁ እንግዲህ ይህን ቤት ዲጂታል ካርታ ነው፣ ወዲያውኑ ስም መዞር ይችላል። ላፍቶ አካባቢ ጥሬ 22 ሚሊዮን ብር ነው። ታዲያ 220 ካሬ ሜትር ጠቅላላ ስፋት ይሁን እንጂ ካርታ ላይ ያለው ግን 150 ካሬ ሜትር ነው። ታዲያ ወደፊት የማካተት ፍቃድ ስታገኙ ብቻ ወደ 220 ካሬ ሜትር ወደ ካርታ መቀየር ትችላላችሁ። ከዛ ውጭ ግን አሁን ካርታ ላይ የሌለው ትርፍ ቦታ ማለት ነው። ቤት አልተሰራበትም፣ በአጥር ብቻ ነው ተካቶ ያለው። እንግዲህ ምንም የሚያስፈራ ሌላ ነገር የለበትም። ይልቁንስ በርካቶች እንደ advantage በመጠቀም ይፈልጉታል። ስለዚህ ይህን ቤት የምትፈልጉ ካላችሁ አሁን ባዶ ቤት ነው። ራሳችሁ መግባት ብትፈልጉ ቀጥታ መግባት፣ እንዲሁም አከራይ ብትፈልጉ ወዲያውኑ በወር እስከ 100,000 ብር ድረስ ከዛም በላይ በ guest house ደረጃ መከራየት የሚችል ቤት ነው። ላፍቶ ከመብራት ኃይል ለቡ መብራት ትንሽ አለፍ እንዳላችሁ የምታገኙት ቤት ነው። ለማንኛውም ቤት ፈላጊ ከሆናችሁ ይህን ቤት ለማየት ስትመጡም ሌሎችም 70 ሺህ ብርና ከዛ በላይ የተከራዩ ከ14 ሚሊዮን ብር ጀምሮ ለሽያጭ የወጡ የድሮ ቪላ ቤቶች አሉ። እንዲሁም በላፍቶ አካባቢ ለቢዝነስ አገልግሎት የምትፈልጉ ካላችሁ እንግዲህ ground plus 3 ተደርጎ መገንባት የሚችል ነገር ግን አሁን ሁለት slab ብቻ የተሞላ 175 ካሬ ሜትር ነው። ካርታ ላይ በ28 ሚሊዮን ብር የመጨረሻ ተብሏል። አሁን ባለው ላይ finishing ኡን ሰራ ሰራ አድርጋችሁ ወደ ገቢ ማምጣት ማስኬድ ትችላላችሁ። ከዛ ውጭ ግን አንድ slab ጨምራችሁ በወር እስከ 400 ሺህ ብር ድረስ መከራየት የሚችል ቤት ነው። አሁን 28 ሚሊዮን ብር በ skeleton ደረጃ ዋና አስፓልቱን የያዘ 175 ካሬ ሜትር ለሽያጭ የቀረበ ጅምር ቤት አለን። ላፍቶ ላይ ይገኛል። መታችሁ ማየት ትችላላችሁ። በሶስተኛነት ዛሬ ለሽያጭ ያመጣንላችሁ ቪላ ቤት ነው። ይህም ቪላ ቤት 100% ጥንቅቅ ያለ፣ ውስጡ ደግሞ እጅግ በጣም ያምራል። ዘመናዊ ተደርጎ የተሰራ ነው። አልተኖረበትም። ግቢው ቢያንስ አራት አምስት መኪኖችን ማቆም ይችላል። እዚህ ፊት ለፊት ደግሞ አነስተኛ green area አለው። ስለዚህ ይህ ቤት እንግዲህ 100% ጥንቅቅ ያለ ሲሆን አቀማመጡ ፊቱ ወደ ደቡብ እንዲሁም የውስጥ ለውስጥ አስፓልት የያዘ ሲሆን በአዲስ አበባ ውስጥ ከወሰን ትንሽ ከፍ ብላችሁ በኮተቤ ውስጥ የሚገኝ ከዋና አስፓልት በቅርብ ርቀት የሚገኝ ነው። ኮተቤ መምህራን ኮሌጅ አጠገብ ላይ ይገኛል። እንግዲህ ቤቱ ይህን ይመስላል። አሁን ወደ ውስጥ በመግባት ላይ ነው የምንገኘው። ሳሎኑ ስፋቱ፣ እንዲሁም የተጠቀሟቸው የመብራት system ኦች እያንዳንዱ እንደ ፐርኬ፣ አልሙኒየም መስታወት፣ ሁሉም የ finishing እቃዎች በጣም ጥሩ ዲዛይንን ተጠቅመው ጨርሰውታል። በጣም በጣም የሚያምር ቤት ነው። ስለዚህ ይህን ቤት እንፈልጋለን የምትሉ ካላችሁ እንግዲህ በውስጡ ያሉት መኝታ ቤቶች እጅግ በጣም ገራሚ ናቸው። ፊት ለፊት ደግሞ እዚህ እንደምታዩት በጥሩ የእንጨት ስራ ነው የተሰራው። Open kitchen ቆንጆ ተደርጎ ነው የተሰራው። ሰፊ ሳሎንም ነው ያለው። በአጠቃላይ እንግዲህ እያንዳንዱ መኝታ ቤቶች ደግሞ ገብተን እንይ። ይህ የመጀመሪያውን የምናየው ማለት ይቻላል ሰፊ ተደርጎ የተሰራ የትልቁ መኝታ ቤት ነው። እንዲሁም ፊት ለፊት ቁም ሳጥኑ ጥራት ባለው ሁኔታ የተሰራ ነው። ስፋቱ እጅግ በጣም አሪፍ ነው። እዚህ ላይ የምታዩት ደግሞ መታጠቢያ ክፍሉ ነው። እንግዲህ 100% ሁሉም ነገር ያለቀለት ነው። ቀጥታ ገዝታችሁ መግባት መኖር የምትጀምሩበት ቤት ነው። በባንክም በ cash ም ለምትገዙ ሰዎች በሩ ክፍት ነው፣ መታችሁ እዩ ተብላችኋል። ይህ የምታዩት ደግሞ የልጆች መታጠቢያ ክፍል ነው። Shower box ሁሉ ተገጥሞለታል። ከዛ ውጭ በጣም ቆንጆ ቆንጆ መኝታ ቤቶችን ነው ይዞ የሚገኘው። ይህ አንደኛው የልጆች መኝታ ቤት ነው። ሰፊ ነው። ቁም ሳጥን በሚገባ ይዟል። በዚህ በግራ በኩል ያለው መኝታ ቤት ደግሞ የራሱ የሆነ የውስጥ ሻወር ቤት፣ ቁም ሳጥን፣ ሁሉንም ነገር ጥንቅቅ አድርጎ የያዘ ነው። የዚሁ መኝታ ቤት የውስጥ ሻወር ቤቱም ይህን ይመስላል። ገንዳ ሻወር ተገጥሟል። እንግዲህ ሴራሚክ ከታች እስከ ላይ ነው። ስፋቱ ሁሉም ነገር እጅግ በጣም ቆንጆ ነው። ከዛ ውጭ በዚህ በቀኛችን በኩል ሌላም ተጨማሪ መኝታ ቤት አለ። በአጠቃላይ ዋናው ላይ እንግዲህ አራት መኝታ ቤት፣ ሶስት መታጠቢያ ክፍል ያለው ሲሆን ይህ የምታዩት ደግሞ traditional kitchen ኑ ካቢኔት ተገጥሞ ነው ያለው። ከዛ ውጭ ሰርቪሱ ላይ ደግሞ ሶስት ቆንጆ ቆንጆ ሰርቪሶች፣ የራሳቸው የሆነ የውጭ ሻወር ሽንት ቤት እዚህ በግራ በኩል እንዲሁም ከውጭ ከግቢ ወደ ሰርቪሶቹ በዚህ በኩል ለመግባት ኮሪደሩ እጅግ በጣም ደስ የሚል ስፋት ያለው ነው።
እንግዲህ ግቢውም በጣም ቆንጆ፣ የተሰራበት material፣ ቤቱ አቀማመጡ እንዲህ ለብ ለብ ወይም ደግሞ በፍጥነት ለሽያጭ ተብሎ የተገነባ ቤት አይደለም። ጥራቱን በጠበቀ ሁኔታ ነው እንግዲህ ለራሳቸው ብለው የገነቡት። በአካባቢው ቆንጆ ቆንጆ ቤቶች የሚገኙበት ነው። እንዲሁም አካባቢው ከፍ ብሎ የሚገኝ ነፋሻማ፣ በርካቶች ለመኖሪያነት የሚመርጡት ቆንጆ የመኖሪያ መንደር ላይ ነው። ፋይላቸው ዲጂታል ነው። የኮሪደር ልማት ወይም መልሶ ማልማት እዚህ አካባቢ አያገኛቸውም። ጥሩ ቤቶችም ናቸው። ስለዚህ ይህን ቤት አሁን ለሽያጭ ያቀረቡበት ዋጋ 40 ሚሊዮን ብር ነው። በባንክም በ cash ም እንገዛለን ያላችሁ መታችሁ እዩት። አደገኛ አጥር ሳይቀር የተሟላ ነው። መብራት፣ ውሃ፣ ሁሉም ነገር ዝግጁ ነው። ይህን ቤት በማንኛውም ሰዓት መታችሁ ለማየት አትቸገሩም። ቤቱ ተሰርቶ ጥንቅቅ ብሎ ባዶ ቤት ነው የሚገኘው። አሁን እንደገዛችሁ ብታከራዩት ቆንጆ ብር፣ ብትኖሩበት ደግሞ ምርጥ ሰፈር ስለሆነ በማንኛውም ሰዓት ትክክለኛ ወሳኝ ገዥ ብቻ የሆናችሁ መታችሁ እዩት። የሚሸጡ ቤቶችን ብቻ ነው ለእናንተ እያመጣን የምናሳያችሁ። የማይሸጡ ቤቶችን ወይም ብትመጡ የማታገኟቸውን ቤቶች ለእናንተ ማቅረብ አንፈልግም። ብቻ ትክክለኛ ቤት ፈላጊ ከሆናችሁ ባስቀመጥንላችሁ የስልክ አድራሻ ደውሉና ኑ፣ እናሳያችኋለን። በዚህ ጨርሰናል። መልካም ጊዜ።